ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በአንድ ጭጋጋማ ቀትር ዳመናው በጠቆረበት ጊዜ አለን የዊሊያም የቅርብ ጓደኛ በድንገት ያልጠበቀውን አስፈሪ ምስጢር አገኘ። በዊሊያም አትክልት ቦታ ፍራፍሬ በመሰብሰብ ላይ ያለ ሰማዩ ድንገት ዝናቡን እና መብረቁን ዘረገፈበት።
ምንድን ነው እሱ?
ዝናቡም አፈሩን ሸረሸረውና የሚያስፈራ አጽምን አየ። በላዩ ላይም የጨረቃ ምስል ያለበት ጌጥ አድርጎ ነበረ። በድንገትም ለየት ያለችና ረዥምና አስፈሪ አንገት ያላት ሴት ታየችው። እናም አስደነገጠችው። በመፍራትም አለን ሮጠ። ነገር ግን በመደናገጡ ከንብ ቀፎ ጋር ተጋጨ። እናም ንቦቹ በንዴት አጠቁትና ፊቱ እንዲያባብጥና እንዲለወጥ አረገው። በህመምና በመሸበር አለን ወደ ዊሊያም ቤት እየሮጠ ሊያስጠነቅቀው ገባ። ነገር ግን ንቦቹ ሲነድፉት ፊቱና አፉ በማበጡ በደንብ ማውራት አልቻለም። ትናንሽ ቃላት ብቻ አወጣና ከዊሊያም እግር ስር እውነታውን ሳያወጣው ወደቀ። የአስፈሪ አጽም የማን ነበረ? ከኋላ ውስጥ የተደበቀው ሚስጥር ምን ይሆን? ተረት ተረትን subscribe ያርጉና ይከታተሉ። እንዲሁም like፣ share እና መልእክታችሁ ደግሞ comment ላይ ማስቀመጣችሁን አትርሱ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
በሰላማዊ መንደር ሜሪ የዊሊያም ባለቤት በበረንዳው ላይ እንባ ቀሯት የሁለቱን ፎቶ እያየች ቆማ ነበረ። የደረሰች ነፍሰ ጡር በመሆኗም ዊሊያምን አብዝታ እየናፈቀችው ነበረ። በድንገት ሾል ያለ ህመም ሆዷን ተሰማት። እናም ሜሪ በዛ ወደቀች። ከሰዓታት ስቃይ በኋላም ሜሪ ሴት ልጅን በሰላም ተገላገለች። ስሟንም ካቶ አለቻት።
ዊሊያም ቁርጥ አንተ እንደምትመስለው።
በዛ ጊዜ ዊሊያም ሀያ
ይቅርታ፣ ልጃችን የት ነው?
እዚህ ናት፣ ጋሪ ውስጥ አላየሃትም እንዴ?
ዊሊያም ተመልሶ ሲመለከት አልጋ ላይ ልጁን አገኛት። ፊቷ እንደ መልአክ ያበራ ነበረ።
ከጦርነቱ በጣም ተዳክሜ መሆን አለበት። አሁን እኮ ልጅቷን አላየውም ነበረ። እንዴት የምታምር ልጅ ናት!
ይሄ ማን ነው?
ሜሪ፣ ይሄ አለን ነው፣ የቅርብ ጓደኛዬ።
አለን ሜሪን ተተዋወቃት። ነገር ግን አንገቷ ላይ ያለው የጨረቃ ምስል ጌጥ ውስጡን ሳበው። ስለ እሱም ማሰብ ማቆም አልቻለም።
ሜሪ፣
አለን መንደሩን ላስጎብኘው። እሺ።
ሳስበው መጀመሪያ ሁለታችሁም ብታርፉ ይሻላችኋል። አሁን ገና እኮ ነው የተመለሳችሁት። በኋላ ታዩታላችሁ።
አትጫ እባብ ተለጠጠ። ጭንቅላቷም የዛፉ ጫፍ ጋር እየሄደ ፍራፍሬውን እየሰበሰበ ነበረ። አለንም ይህን ሲያይ በድንጋጤ እንደ በረዶ ደረቀ። አይኑንም እያሸ ያየውን ማመን አቃተው። አይኑን ግን እንደገና ገልጦ ሲያየው ሜሪ ወደ እሱ ተጠግታ ምንም እንዳልተፈጠረ እያየችው ነበረ። በጠራራ ፀሐይ እየቃዠው ነው እንዴ? በጥርጣሬ ፍራፍሬውን መልቀም ጀመረ። ነገር ግን የሜሪ የሚለጠጥ አንገት አሁንም በጭንቅላቱ ላይ ቀርቶ ነበረ። እየዘነበ ነው፣ ይሄ ይበቃኛል። አለንም የወደቀውን ፍራፍሬ ሊያነሳ ሲል አፈሩ በዝናቡ ተሸርሽሮ አጽም ታየው። አንገቱ ላይም ሜሪ የምታደርገው የጨረቃ ቅርጽ ያለው የአንገት ጌጥ አድርጋ ነበረ። እርዱኝ! የሰው ያለ እርዱኝ! አለን በድንጋጤ በዝናቡ ሮጠ። ነገር ግን በቅርብ ባለ የንብ ቀፎ ጋር ተጋጨ። ንቦቹም በንዴት አጠቁትና ነዳደፉት። በህመምም እንዲጮህ አደረገው። ፊቱ አባብጦም እና ፈርቶም አለን በፍርሃቻ ወደ ዊሊያም ቤት እየሮጠ ገባ። አጽም አጽም ከአፈሩ ታች አለ። ምንድን ነው የምትለው? አለን። አለን ሊያስረዳ ሲሞክር መስኮቱ ድንገት ብርግድ አለ። መንፈስ! መቀባጠርን አቁም። ሜሪ እኮ ናት።
ሁላችሁም ለእራት ተዘጋጅታችኋል?
ድግሱ አለን አሁንም ሜሪን በፍራቻ እየተመለከታት ነበረ። ዊሊያምም ለየት ያለውን ሁኔታ ሳይረዳ በደስታ ከባለቤትና ልጁ ጋር እየሳቀ ነበረ። ልጁንም ጡጦ እያጠባ እያለ በድንገት አቀረሸችበት። እሱም ፎጣ በመፈለግ ላይ ያለ በድንገት የሜሪ አንገት እንደገና ተለጠጠ። ክፍሉን አልፎም ወደ ማድ ቤት ሄዶ ጨርቁን በጥርሷ ይዛው ተመለሰች። በፍጥነትም ዊሊያም ተመልሶ ሲዞር ሜሪ ወደ ራሷ ተመልሳ አንገቷም ወደ ራሱ ተመልሶ ነበረ። አለንም በዛ በፍርሃቻና በሽብር ነገሩን እየተመለከተ ነበረ። እግሩም እየተንቀጠቀጠ ላቡም እየጠመቀው ነበረ። ራሱንም ገና ደርሷል፣ ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
መቆጣጠር አቃተው።
ኦ፣ ወደ ቤት መሄድ እፈልጋለሁ።
ካቱና መተኛ ሰዓቷ ነው። መኝታ ቤት ልውሰዳት።
ሜሪም እንደሄደች አለን በፍርሃቻ እንዲህ አለው።
ልታምነኝ ይገባል። የሚያስፈራ ነገር ስለ ሜሪ አይቻለሁ። አንገቷ ይለጠጣል፣ እምልልሃለሁ።
አለን ስለ ሚስቴ እንድቀባጥር አልፈልግም። ምንም እንደዚህ አይነት ነገር የለም። ሌላ ቃልም መስማት አልፈልግም። መቀለድን አቁም። አለን ምንም ማድረግ አቅቶት በዝምታ ተቀመጠ። ከክፍሉ ውስጥም ሜሪ በቀስታ ካቱንን አልጋዋ ላይ አስተኛቻት። አንገቷንም በአልጋው ዙሪያ ለጥጣ እያንጎራጎረች ልጅቷን እያስተኛች ማጫወቷን ቀጠለች። የሜሪ ድምፅም እያስተጋባ በየቦታው ተሰማ። በዛ ምሽት አለን ለመተኛ ሲዘጋጅ ሜሪ ከላዩ ላይ አንገቷ ተለጥጦ እየሳቀች ስታስፈራራው አየ። አይኖቿ አስፈሪ ነበሩ። አለን በላብ ተጠምቆ ነቃ። ሁሉም ነገርም ቅዠት እንደሆነ አሰበ። በድንገትም ጮክ ያለ ድምፅ ከውጪ ተሰማ። አለን ወደ ውጪ ለማየት ሄደ። አንድ የመንደሩ ነዋሪም በንዴት ፍሞ እዛ ጋር ቆሞ ነበረ።
ሜሪ፣ አንቺ ነሽ አባቴን የገደልሽው።
የዊሊያም ቤተሰብ በዚህ መንገድ እየተወነጀሉ ነበረ። አለን ግን ወዲያው አምኖት ነበረ።
ሜሪ ሰው አይደለችም፣ መንፈስ ናት። አባቴ እውነቱን ሲያውቅባት ገድለዋለች።
ለካስ የዛ ሰውዬ አባት ከአንድ ቀን በፊት እነ ዊሊያም ያገኙት ሰካራም ሰውዬ ነበረ። ዊሊያምም የሜሪን እጅ አጥብቆ ያዘው። ከምንም ነገር ሊከላከልላት ቆርጦ ነበረ።
ይበቃል። እንደዚህ አይነት ውንጃ ላይ እንደፈለክ መወርወር ትችላለህ። ሜሪ ባለቤቴ ናት። ማንንም ጎድታ አታውቅም።
ነገር ግን ጎረምሳው እያዳመጠ አልነበረም። በንዴት የብር መስቀል አወጣና እሷ ላይ ወረወረባት። መስቀሉም ተወርውሮ ሜሪ ነካት። እናም ከሜሪ ከንፈር ውስጥ የህመም ጩኸት ወጣ። እናም ከሁሉም አይን ፊት መልኳ ይቀየር ጀመረ። አንገቷ እንደ ላስቲክ ተለጠጠ። አካሏም ነጣና ጠወለገ።
ዊሊያም፣ እኔ ይሄን አልፈለግኩም ነበረ። ልጃችንን ለመጠበቅና አንተ እስክትመለስ ለመጠበቅ ነበር የፈለግኩት። አሁን ግን ሁሉም ነገር ተበላሽቷል።
ዊሊያም ባለቤቱን ልቡ ተሰብሮ አያት። ምን እየተፈጠረ እንደሆነም ሊረዳ አልቻለም። እውነታው ግን ሜሪ ልጇን ከተገላገለች በኋላ አርፋ ነበረ። አዲስ የተወለደ ልጇንም እና ባለቤቷን ትታ መሄድ አቅቷት ይህ ስሜቷ በሰዎች ዓለም ነፍሷን እንዲቆይ አረገው። በዚህ ዓለም በመቅረቷም ሜሪ ለልጇ በማሰብ ቤተሰቧን ከምንም ነገር ለመጠበቅ ትሞክራለች። ነገር ግን የፈለገ ብትሞክር እንኳን እውነታውን ማምለጥ አልቻለችም። በዛ አስቸጋሪ ጊዜም ሜሪ አንድ ዘንዶ በዛ ጋር አየች።
በዚህ ዓለም እንድቆይና ወደ ቀጣዩ የሙታን ዓለም እንዳትዘዋወር ይረዳሻለሁ። ነገር ግን በአንድ ሁኔታ ብቻ የኔ አካል መሆን አለብሽ።
እስማማለሁ፣ እስማማለሁ።
ዘንዶውም ወደ እሷ አካል ሲገባ ሜሪ ወደ አስፈሪ ፍጡር ተቀየረች። ረዥም አንገት ያላት መንፈስ ሆነች። ከቤተሰቧ ጋር ጊዜ ብታገኝም ሜሪ ግን እንደ ድሮ የሰው ልጅ እንዳልሆነች ታውቅ ነበረ። ሁሉም ነገር ስለ እሷ ተቀይሮ ነበር። ልቧ ግን አሁንም ለዊሊያምና ለካቱን ያው ፍቅር ነበረው።
በፍርሃቻ እየኖርኩኝ ነበረ። አንድ ቀን እውነቱን ስታቅ እንዳትፈራኝና እንዳትሸሸኝ እሰጋለሁ።
ነገር ግን ዊሊያም ስለ ሜሪ መቀየር ለረዥም ጊዜ ያውቅ ነበረ። የአለንን ታሪክ ስለ አጽሙ ከነገረው በኋላ ዊሊያም በሚስጥር ቆፈረና የባለቤቱ አካል እንደሆነ አረጋገጠ። ወደ ቤት ሲገባም አስፈሪውን ነገር ተመለከተ። ሜሪ ከካቱን ፊት ቆማ አንገቷ እንደ ላስቲክ ተለጥጦ እየዘፈነች ነበረ። ይህ ለውጧም ዊሊያምን አስደነገጠው። ነገር ግን ተረጋግቶ ፍርሃቱን ላለማሳየት ሞከረ።
መንፈሶችን በጣም እፈራለሁ። ነገር ግን የምወደውን ሰው ማጣት ደግሞ
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ከዛ በላይ ያስፈራኛል።
እውነታውን ተረድቶም ጥንዶቹ ተቃቀፉ። ምንም እንደማይለያቸውም አወቁ። አለንም ነገሩን አይቶት አዝኖ እያለቀሰ ነበረ። ነገር ግን መንደርተኞቹ በቀላሉ የዊሊያምን ቤተሰብ ይቅር ሊሉ ፈቃደኛ አልነበሩም። የዊሊያምን ቤት ከበውት ሜሪን ለሰውየው ሞት እየወነጀሏት ይጮሁና ያምፁ ጀመር።
የአባቴ ደም አንቺ ላይ ነው፣ አንቺ አውሬ!
ሜሪ ለየት ያለችና አስፈሪ ብትሆንም ማንንም ጎድታ አታውቅም።
ብዙ በመጠጣቱ ከተራራው ላይ ወድቆ ነው። እኔ የማውቀው ነገር የለም።
ነገር ግን ህዝቡ በንዴትና በስሜት ተይዞ ሊያዳምጧት አልፈለጉም ነበረ። ድንጋይ እየወረወሩ ቤታቸውንም አቃጠሉባቸው። ከመንደሩም ለቀው እንዲሄዱ ፈልገው ነበረ። ዊሊያም እና ሜሪም በመሮጥ ላይ ያሉ በድንገት ከባድ ማዕበል መጥቶ መንደሩን አጥለቀለቀው። ሜሪም ረዥም አንገቷን ተጠቅማ ሰዎቹን ለማዳን ተጠቀመችበት። ይሁንና ይህን በማድረጓ የእባቡ መንፈስ ተናደደ። ያለ ፈቃዱም ኃይሉን እንደተጠቀመችበት አሰበ።
እናም በንዴት ትክክለኛ ማንነቱን አሳይቶ መንደርተኞቹን ሊያጠቃ ተዘጋጀ።
እባክህ ኃያሉ ዘንዶ ማራቸው።
እንድምራቸው ትፈልጊያለሽ? በጣም ጥሩ። ግን ሜሪ፣ አሁንም ዋጋ አለው። ነፍስሽን ለእነሱ ሰላም ልትቀይሪ ይገባል።
ባለቤቷና ልጇ ሰላም እንደሆኑ ስታይ ሜሪ በሁኔታው ተስማማች።
ሁሉንም ነገር እቀበላለሁ። ብቻ ቤተሰቤና ሁሉም ሰው ሰላም ይሁን።
ሜሪ ወዲያው ተሰለበች። መንደርተኞቹም በጸጸት ተሞሉ። እንዳልተረዷትም አወቁ።
ሜሪ ባለቤቴ።
እዛ ጊዜም ተአምር ተፈጠረ። ዘንዶ በሜሪ አካል ለረዥም ጊዜ በመቆየቱ
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
መልካምነቷን ተረድቶ ነበረ። እናም መስዋዕትነቷን ሳይቀበል በዛ እንድትኖር ፈቀደላት። የዘንዶ መንፈስ ማንንም መጉዳት ፈልጎ አልነበረም። የሜሪን እውነታ ብቻ ሁሉም እንዲያውቅ ስለፈለገ ነበረ። መንደርተኞቹም የሜሪን መስዋዕትነት እና መልካምነት ተረዱ። ለሁሉም ነገርም አመሰገኗት። እናም ሰላም ለመንደሩ ተመለሰ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላግሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።